ኢየሱስ ጌታ ነው። ለጌታ የሚሳነው ምንም ነገር ለሚያምን ሁሉ፣ እስኪ በሉ፣ ለሚያምን ሁሉ ይቻላል በሉ። ሃሌሉያ። አጠገብህ ላለው ሰው እግዚአብሔር ወደ አንተ ቃል ልኳል በለው። ይሄ ቃል በሉት ዘመንህን ሕይወትህን የሚያሻግር የእግዚአብሔር ኃይል ነው። እግዚአብሔር በቃሉ ተጠብቀሃል ብሎሃል በለው። ምን ብለሃል? እግዚአብሔር በላቸው ያለኝ ይሄ ነው። ተጠብቃችኋል፣ ተጠብቃችኋል። ብዙ ነገሮች አሉ፣ እናንተ ግን ተጠብቃችኋል። ይሄ ለዛሬ እግዚአብሔር የመደበልን ትልቁ prophetic word ነው። ጌታ እንዲህ በላችኋል፣ ተጠብቃችኋል። ብዙ ሰው ላይገባው ይችላል። ተጠብቀሃል ሲባል ምን ማለት ነው ላይገባው ይችላል። እየገባው ይመጣል። ግን አሁን ንገረው፣ እግዚአብሔር ጠብቄሃለሁ እያለህ ነው። የዛሬው ትንቢትህ በለው ተጠብቀሃል። ምን ብለሃል? በዚህ ዓለም ውስጥ እኛንና ራእያችንን፣ እኛንና ኑሯችንን፣ እኛንና የእኛ የሆነውን ሁሉ ለማጥፋት፣ ለማበላሸት፣ ለማቆሸሽ በክፉ ነገር ብቻ የተነሱ ሰዎችም አሉ፣ ሰይጣንም አለ። ሰይጣን የሰፈረባቸው ሰዎችም አሉ። በዚህ ምድር ያለ እግዚአብሔር ጥበቃ ብቻችን ማሸነፍ አንችልም። ሰይጣን ከሰው ልጆች የበለጠ አቅም አለው። ምክንያቱም እሱ መንፈስ ነው። ከዚህ ከተማ ለመውጣት ብትፈልግ አንተ የሆኑ ደቂቃዎች ሊፈጅብህ ይችላል። እሱ መንፈስ ነው፣ እንደ ንፋስ ነው፣ ቀድሞ ሊደርስ ይችላል። የሆነ ጉዳዮችን ሊያበላሽ ይችላል። ብዙ ሰዎች በሰይጣንና በሰራተኞቹ፣ አንዳንዶቹ በአጋንንት፣ አንዳንዶቹ ደግሞ አጋንንት ባደረባቸው ሰዎች አማካኝነት የብዙ ሰዎች ኢኮኖሚ ተበላሽቷል። የብዙ ሰዎች ትዳር ተበላሽቷል። የብዙ ሰዎች ኑሮ ተበላሽቷል። የብዙ ሰዎች ጤና ተበላሽቷል። በዚህ ዘመን ብዙዎች ብዙ ነገራቸውን ያጡበት ዘመን ነው። በዚህ ዘመን ምን ያስፈልገኛል ብለህ ካልክ መጠበቅ ያስፈልግሃል። እስኪ ጩኹና ተጠብቄአለሁ በለኝ። ታውቃለህ፣ ጠቅላይ ሚኒስትሩ ብቻውን አይሄድም። ብቻውን ዝም ብሎ እዛ ቦሌ ላይ ማኪያቶ ቤት ዝም ብሎ ብቻውን አይገባም። ይጠበቃል። ሰዎች እንዳይተናኮሉት ይጠበቃል። ክፉ ነገር እንዳይደርስበት ይጠበቃል። የፈለገበት እንኳን ዝም ብሎ አይሄድም። ጠባቂዎቹ "No፣ ይሄኛው መስመር መግባት የለብህም" ሊሉት ይችላሉ። በጥበቃ ነው አየህ የሚንቀሳቀሰው። ለምን ስትል ብዙ ክፉ ነገር ስላለ። ጥበቃ ደግሞ የተጀመረው በእግዚአብሔር ዓለም ነው። እያንዳንዱ ሰው ጠባቂ መልአክ አለው። ይህን ታውቃላችሁ? እያንዳንዱ ክርስቲያን፣ እያንዳንዱ በክርስቶስ ያመነ ሰው ይግባው አይግባውም፣ ይወቃቸው አይወቃቸውም፣ ጠባቂ መላእክት አሉት። እስኪ ጠባቂ መላእክት አለኝ በሉ። ስለ መላእክት እሑድ ጠዋት ጠዋት ረጅም ጊዜ አስተምሬያለሁ። Almost ከ2 ሚሊዮን በላይ የሆኑ የመላእክት ዝርያዎችን አይተናል። ከነዛ ውስጥ አንዱ የጥበቃ አገልግሎት የሚያደርጉ ጠባቂ መላእክቶች ናቸው። እነዚህ መላእክቶች ስራቸው አንተን መጠበቅ ነው። መጽሐፍ ምን ይላል? እግሮችህ በድንጋይ እንዳይሰናከሉ መላእክቱን ስለ አንተ ያዛቸዋል። እስኪ መላእክት ስለ እኔ ይታዘዛሉ በለኝ። ድገመውና መላእክት ስለ እኔ ይታዘዛሉ። አየህ፣ እግሮችህ በድንጋይ እንዳይሰናከሉ መላእክቱን ስለ አንተ ምን ይላቸዋል? ያዛቸዋል። ምን እንዲሉ? እንዲጠብቁ። ጥበቃ የጀመረው የእግዚአብሔር ዓለም ነው። የእግዚአብሔር አሰራር ነው ጥበቃ። ጥበቃ ከሌለ ሁል ጊዜ መፍረስ ብቻ ነው ያለው። ሁሌ መበላሸት ብቻ ነው ያለው። አያችሁ፣ እናንተም በምትችሉት አቅም እኮ ጤናችሁን ትጠብቃላችሁ። በምትችሉት አቅም እኮ ንጽህናችሁን ትጠብቃላችሁ። ጥበቃ እግዚአብሔራዊ ነው።
ጥበቃ ከሌለ ግን ሁሉ ነገር የለም። ስለዚህ ሰይጣንና ጭፍሮቹ በአንተና አንተ በሆነው ነገር ሁሉ ላይ እንዳይሰሩ እግዚአብሔር ጥበቃውን አጠናክሮታል። እስኪ እግዚአብሔር ጠባቂ ነው በለኝ፣ ይጠብቀኛል በለኝ። የዛሬ ዋና ሀሳብ ምንድን ነው? ምን ይላችኋል? እስኪ ተጠብቄያለሁ በለኝ። መጽሐፍ ላይ በመዝሙር 91 ላይ የእግዚአብሔር ቃል እንደዚህ ይላል። እኔ ከቁጥር 3 ጀምሮ ላንብብ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንሃል። የሌሊት አስደንጋጭ በቀን የሚወረወር ፍላጻ አትፈራም። በጨለማ የሚያደማ ቸነፈር በቀትርም ረፍራፊው አያሰጋህም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይን ብቻ ትመለከታቸዋለህ፣ የክፉዎችንም መቀጣት ታያለህ። ለምን ስትል እርሱ በላባዎቹ ይጋርድሃል። ዶሮ ጫጩቷን እንደምትጋርድ፣ ዶሮ እኮ ወልዳ እንቁላሉ ከተፈለፈለ በኋላ በክንፎቿ ጫጩቶቿ ምን ትላለች? ትጋርዳለች። ማንም ሰው እንደፈለገ ሄዶ ጫጩት አነሳለሁ ቢል አይኑን ነው የምትወጋው። ለምን? ዶሮዋ አሁን ጫጩቶቿን የምትጠብቅበት ጊዜዋ። በቃ ሙቀት ትሰጣቸዋለች። ዝናብ ቢመጣ እሷ እየተመታች፣ እነሱ ግን ሙቀት ትሰጣቸዋለች። ታውቃለህ፣ መስቀል ላይ ተመቶ እሱ ሞቶ ሕይወት የሰጠህ ጌታ እሱ በላባዎቹ ስለሚጋርድህ ነው። ማንም እንዳይነካ፣ ማንም በክፉ ዓይን እንዳይመለከት እግዚአብሔር ዛሬ ጥበቃውን አጠናክሯል። እስኪ ተጠብቄያለሁ በለኝ እባክህ። መንፈሳዊ ዓለም የእምነት ዓለም ነው። የእግዚአብሔር ቃል ስታምነው እግዚአብሔር በቃሉ መሰረት ላንተ ይሰራልሃል። ፎርሙላ የለውም። ለእነንትና ብቻ የሚሰራ ቃል አይደለም። ቃሉ ለሁላችን ነው። እግዚአብሔር ቃል ይሰራል። ቃሉን ታምናላችሁ? ቃሉን ታምናላችሁ? እግዚአብሔር እንዲህ ብሏችኋል፣ ተጠብቃችኋል። አጠገቡ ላለ ሰው ተጠብቀሃል በለው፣ አትፍራ በለው፣ ዘና በል በለው። ታውቃለህ፣ ሕፃን ልጅ ሲፈራ ሩጦ ሄዶ አባቱ እግር ስር ይንጠለጠላል። አባቱ ጋር ሲሆን አይፈራም። በቃ አባቱ እኮ ደካማ ሊሆን ይችላል፣ የመጣበትን ችግር ላያስጥለው ይችላል። ግን የእሱ አባት ሁል ቀን አንደኛ እንደሆነ ያውቃል። አንደኛ እንደሆነ ነው የሚያምነው ልጁ። አባቱ ጋር ሄድና በቃ አባዬ ትልቁ ሰውዬ በቃ እንደምጥለው አንተ 20 ሆኖ ቢመጡ አንተ ብቻ እንደምታሸንፋቸው ነው ልጅ የሚያስበው። አየህ፣ በአባቱ ላይ ይተማመናል። ንገረው፣ በአባትህ ላይ ተማመን በለው። ሙሉ እምነት ይኖርህ በለው። ጥበቃውን በለው አጠናክሮታል። ከዚህ በኋላ በለው ወደ አንተ ይመጣሉ እንጂ አይነኩህም። እየመጡ እያለ ድንገት እግዚአብሔር በፍላጻው ይመታቸዋል፣ በመብረቁ ይበትናቸዋል። ዘና በል። አንተ እየሄድክ ባጠገብህ ሺህ በቀኝህ 10,000 በኢየሱስ ስም። ዝም ብለህ አንተ ቆመህ፣ አዎ አንተ ቆመህ ባጠገብህ ሺህ በቀኝህ 10,000 ይረፈረፋሉ። ለምን ስትል እግዚአብሔር ጠባቂ ነው። ሃሌሉያ! እግዚአብሔር ላይ ታመኑበት። እሱ እውነተኛ ጋሻ መሸሸጊያ ነው።
እግዚአብሔር እኮ እግዚአብሔር ነው። ስለኛ ምን ያህል እንደሚያስብ ብንረዳ ኖሮ፣ ስለኛ ምን ያህል እንደሚጠነቀቅ ብንረዳ ኖሮ እምነታችን ምን እንደሆነ። አሁን እኮ እኛ ለሚገጥመን ነገር ሁሉ እግዚአብሔራዊ ምላሽ የለንም። በቴክኒክ፣ በታክቲክ፣ በሆነ ጉዳይ ስለምንሄድ ነገሮች ይዘጋጋሉ። እስኪ ለገጠማችሁ ጉዳይ ፊታችሁ ወደ እግዚአብሔር አንሱ። እግዚአብሔር ጋር አለ፣ መልስ አለው። አጠገብህ ያለውን ሰው እግዚአብሔር እንደዚህ ይልሃል በለው፣ ተጠብቀሃል ከቸነፈር፣ ከረሃብ፣ ከድህነት፣ ከበሽታ፣ ከክፉ ነገር ተጠብቀሃል። ከዚህ በኋላ ወደ አንተ በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ። በኢየሱስ ስም ሆነብህ። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ። እግዚአብሔር አንተ ላይ ካስቀመጠው ሞገስ የተነሳ ይበተናሉ። ጠላቶች ተበተኑ፣ ሟርተኛው ተበተነ፣ በአንተ ላይ የሚማከረው ተበተነ። ጩኹና ተበተነ በለኝ እባክህ። ለምን ሲባል ጥበቃው። እስኪ እግዚአብሔር ጠባቂ ነው በለኝ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ ጠበቃ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ፣ መከታ ጋሻችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው። እንኮራብሃለን፣ ደስታ ኃይላችን ነህ። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው። እንኮራብሃለን፣ ደስታ ኃይላችን ነህ። ሃሌሉያ! አንተ ቁጭ ብለህ ስለ አንተ እሱ ይዋጋል። አንተ ቁጭ ብለህ ስለ አንተ እሱ ነገሮችን ያስተካክላል። መላእክቶችን ይልክልሃል። ይመጣሉ፣ ይዋጉልሃል። ክፉዎች ሲመጡ በሰባት መንገድ ይበተናሉ። በአጠገብህ ሺህ በቀኝ 10,000 ይወድቃሉ። ጩኹና ይወድቃል በለኝ እባክህ። እኔ አንዳንድ ሰው ለጂኒ የሚያስብ ይመስለኛል። ይወድቃል፣ አታስብለት፣ ይወድቃል በለኝ እባክህ። እግዚአብሔር የጠላውን እንጠላለን። አሜን። መንፈሳዊነት ነው። እግዚአብሔር የጠላውን፣ እግዚአብሔር የወደደውን ማን መቀየር ይችላል? ያዕቆብን ወደድኩ፣ ኤሳውን ጠላሁ። መብቱ አይደለም? በቃ ሰይጣንን እግዚአብሔርም አይፈልገውም፣ እኛም አንፈልገውም። ስለዚህ አንዳንድ ሰው እንዳይወድቅበት ይጠነቀቃል። ነገ በአጠገብህ ሺህ ይበላል፣ በቀኝህ 10,000 ይወድቃሉ። ኢየሱስ ጌታ ነው። እውነቴን ነው የምልህ፣ ዛሬ ይወድቃሉ። ክፉዎች ከሰፈር ላይ ይመታሉ፣ ከከተማው ላይ ይመታሉ። በኢየሱስ ስም ሰይጣንና ሟርተኞች ይወድቃሉ። ንገረው፣ አንተ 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 በለው እባክህ፣ ክፉዎች እየወደቁ ነው በለው። ታውቃለህ ምን እንደሚል? ወደ አንተ አይቀርቡም እና አንተ ግን ትመለከታቸዋለህ። ምን ትላቸዋለህ? Jesus፣ ትመለከታቸዋለህ። የክፉዎችን ውድቀት ትመለከታለህ። ለአንተ ግን የድል ጊዜ ነው፣ የዜማ ጊዜ ነው። እግዚአብሔር አንተን እየጠበቀህ ነው። በክንፎቹ ስር ተሸሽገሃል። ምንም አይነት የጠላት ጦር አያገኝህም። ይተኩሳል፣ እግዚአብሔር ይመልሳል። ይተኩሳል፣ ኢየሱስ ይመልሳል። መላእክቶቹ ይመልሳሉ። አንተ ግን፣ አንቺ ግን እግዚአብሔር አምላክ በክንፎቹ ጥላ ስር ሸሽጎ ያስመልጥሻል። እመነኝ፣ ሸሽጎ ያስመልጥሃል። አንተ መሸሸግ ማለት ምን እንደሆነ ታውቃለህ? እናንተ ልጆች ናችሁ፣ ላታውቁ ትችላላችሁ። በድሮ ዘመን በግዳጅ ነው አሉ እንትን ውትድርና፣ በእኛ ጊዜ ነው። አንዳንድ እናቶች፣ አንዳንድ አባቶች አልጋ ስር ልጃቸውን ሸሽገው፣ አሁን እኮ ነው፣ አሁን የት ሄዶ ፈልጋችሁት ነው? አዎ፣ በሰላም ነው? አዎ፣ ይኸው አሁን እኮ ነው በዚህ ጋር ነው ነው ብለው ሰዎች ልጆቻቸውን ያስመልጣሉ። እንዴ ታውቃለህ፣ ከሞት ከሆነ መቆወጥ ደብቀው አልጋ ስር ጉድጓድ ቆፍረው እንደዚህ አለስልሰው ልጆቻቸውን ያስመልጣሉ። እግዚአብሔር ጉድጓድ አልቆፈረ፣ አልጋ ስር አላስተኛ፣ እራሱ ስር፣ እራሱ ስር መሸሸጊያ አግኝተሃል። እውነተኛ መሸሸጊያ አግኝተሃል። እስኪ እግዚአብሔር መሸሸጊያዬ ነው በለኝ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ። ሃሌሉያ! እስኪ ሁላችን በመንፈስ እንቁም፣ እንዘምር። በቃ የመጣን በኢየሱስ ጋር አይደል? አሁን መሸሸጊያ ይሆናል። ይሄ prophetic day ነው። ዝም ብለህ አንተ በኢየሱስ ፊት ጩህበት፣ እግዚአብሔር ይሰማል። እስኪ ዘምር። ሃሌሉያ። ማሻካራ ባዛ።
መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ። ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምም እግዚአብሔር ነው። እንኮራባለን እኛ ኃይላችን ነህ። አንተም ተዋጊ ነህ፣ ስምም እግዚአብሔር ነው። እንኮራባለን እኛ ኃይላችን ነህ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ። ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምም እግዚአብሔር ነው። እንኮራባለን እኛ ኃይላችን ነህ። አንተም ተዋጊ፣ እንኮራባለን እኛ ኃይላችን ነህ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ። ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምም እግዚአብሔር ነው። እንኮራባለን እኛ ኃይላችን ነህ። አንተም ተዋጊ ነህ፣ ስምም እግዚአብሔር ነው። እንኮራባለን እኛ ኃይላችን ነህ። በዙሪያዬ ሆኖ ጠላት ሲያውከኝ፣ ያሸነፈኝ መስሎ ሲፎክርብኝ፣ በጨነቀኝ ጊዜ ወደ አንተ ጮኽኩኝ፣ ሰማይ ዝቅ አድርገህ ከተፍ አልክልኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር ዓለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ እግዚአብሔር፣ እግዚአብሔር ዓለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። ዙሪያዬ ሆኖ ጠላት ሲያውከኝ፣ ያሸነፈኝ መስሎ ሲፎክርብኝ፣ በጨነቀኝ ጊዜ ወደ አንተ ጮኽኩኝ፣ ሰማይ ዝቅ አድርገህ ከተፍ አልክልኝ። አቤቱ የኔ ጌታ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር ዓለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እግዚአብሔር፣ እግዚአብሔር ዓለቴ፣ አምባ መድኃኒቴ፣ የምታመንበት። ሰማ፣ ሰማ፣ ጸሎቴን ሰማ፣ አየ፣ አየ፣ ሰማ፣ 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 ጸሎቴን ሰማ፣ አየ፣ አየ፣ መገፋቴ ድረስ ብዬ ያልኩት ሰብከን ነበረ በደስታ ምርኮአችንም ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከት መጥቶልናል። ይህን ላረገው ጌታ ለዋለልን ውለታ እስቲ እንዘምር በደስታ። ሰማ ሰማ ጸሎቴን ሰማ፣ አየ አየ መከፋ። ሰማ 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 ጸሎቴን ሰማ፣ አየ አየ መከፋቴን። ድረስ ብዬ ቆምኩት እኔ።
ሃሌሉያ ሃሌሉያ። አጠገብ ላለ ሰው ዝም ብለህ ነካ አድርገውና ተጠብቀሃል በለው። ምን ብለሃል? እግዚአብሔር ጥበቃውን በአንተ ላይ አጠናክሯል። ከዚህ በኋላ በአንድ መልአክ የሚጠበቅ የነበረ ወደ ሁለት ዞረዋል። በሁለት የነበረ ወደ ሶስት ዞረዋል። መጽሐፍ እንደዚህ ይላል፣ እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ይሰፍራሉ። በኢየሱስ ስም መላእክት በአንተ ዙሪያ ሰፍረዋል። እንደ እግዚአብሔር ቃል በመላእክት ታጅበህ ትገባለህ፣ ትወጣለህ። እስኪ ዝም ብሎ እንደታጀበ ሰው እንደዚህ ዣካና ማዳና በኢየሱስ ስም ይሄ ይሆንላችሁ። እኔ ዛሬ ጸልያለሁ፣ እግዚአብሔር ጠባቂ መልአካችሁን ያሳያችሁ። ዝም ብለህ ከምትሄድ፣ አንዳንድ ሰው ዝም ብሎ እንደሚጠበቅ ማያውቅ ምናምን፣ ዝም ብሎ ከምትሄድ እያየኸው ሩማ ማቻ እያልከው እየነገርከው እሱ ረባቻ ኪናማ እያልከው በኢየሱስ ስም ዛሬ ይሆነልህ። በመላእክት ታጅበህ መዞር ይሁንልህ። መላእክቶች ከአንተ ጋር አብረው ይሰራሉ። የእግዚአብሔር ስራ አብረህ ትሰራለህ። የሆነ ወጥ ስታማሲ አብሮ የሚያግዝሽ ይመጣል። ዝም ብለህ ያግዘኛል በለው። እናንተ በእኛ ጉዳይ ላይ ሁሉ እግዚአብሔር ጣልቃ መግባት ይፈልጋል። አንዳንድ ሰው መንፈሳዊ ጉዳይ ላይ ብቻ፣ ጸሎት ላይ ብቻ እግዚአብሔር፣ ከዛ ቤት እግዚአብሔር፣ ቤትሽ ልብስሽ ስቀይሪ እናንተ እግዚአብሔር ልብስ መርጦልኛል ታውቃላችሁ። ልብስ ልለብስ እኔ ትልቅ ፕሮግራም፣ መንግስታዊ የሆነ ትልቅ ፕሮግራም ልሄድ ቤተ መንግስት ልብስ ስመርጥ የሆነ ልብስ እኔ ወድጄው ከለበስኩ በኋላ ጌታ ያኛውን ልበስ አለኝ። እንዲህ እስከዚህ ድረስ አይደለም ለአንተ ጉዳይ ለልብስ እንኳ ይጨነቃል። በጌታ በኢየሱስ ስም ይሁንላችሁ። እስኪ እግዚአብሔር ስለ እኔ ይጨነቃል በል። ስለ እያንዳንዱ ጉዳያችሁ እግዚአብሔር ይጨነቃል። ስለ ቢዝነሳችሁ እግዚአብሔር ያስባል። ስለ ኑሯችሁ እግዚአብሔር ያስባል። ስለ ልጆቻችሁ እግዚአብሔር ያስባል። ስለ ትዳራችሁ እግዚአብሔር ያስባል። ስለ 2014 ያስባል። የአንዳንዶቻችሁ 2014 ተሰልቶ የ2014 ሙሉ በጀትሽ ተፈርሞ በኢየሱስ ስም ይሆንልህ። እንደው ዛሬ እግዚአብሔር ይህንን ያደርጋል። ታምናላችሁ? ይኸውላችሁ የ2014 የሚባል የሙሉ በጀት የምግብ፣ የልብስ፣ የቤት ክራይ። ግን ይሄ የቤት ክራይ በኢየሱስ ስም ከእናንተ ይነሳል። ኢየሱስ ወርሰኸዋል፣ አሸንፈሃል። 2014 ያንተ ሆነዋል። እግዚአብሔር ጥበቃውን አጠናከረው። እስኪ ንገረው፣ ጥበቃው ተጠናክረዋል በለው። ፋይናንስ ተለቋል በለው። ጤና ተፈውሰሃል በለው። አትፍራ በለው። ራስ እንጂ ጅራት አይደለህም። የበላይ እንጂ የበታች አይደለህም። ሰጪ
አይሆንም በሕይወቴ፣ ገልብጦታል ነገሩን አባት። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያ የሚያንዣብብ ሰላሜን ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ። አቤት አቤት! እባብ በበቀል ሳይወጣ ስልጣን የለውም በእኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መወደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በእኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መወለዴ፣ በመስቀል ሞት ነው። ስልጣን የለውም በእኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም። አደረገልን ታምር፣ አደረገልን፣ አደረገልን ታምር፣ አደረገልን ታምር፣ አደረገልን፣ አደረገልን ታምር፣ አደረገ። ተራራዬን አቀና፣ ሸለቆዬን ሞላ፣ ባህሩን ከፈለው፣ መንገዴን አቀና። ተራራዬን አቀና፣ ሸለቆዬን ሞላ። አቤት አቤት አቤት! ዝቅ በልና። ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በዛ። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል ይላል። ትናንት ካደረገልኝ ይልቅ ዛሬ ያደረገልኝ በዛ። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል ይላል። አምልኮና ስግደት ክብር ክብር እንዳንተ ያለ ስላልተገኘ፣ ስላልተገኘ ፍጥረት ሊያመልክ። አቤት አቤት አቤት! ክብር! እንዳንተ ያለ ስላልተገኘ፣ ስላልተገኘ ፍጥረት ሊያመልክ። አቤቱ ውበትህ እጅግ ያስገርማል። የፊትህን ጸዳል አቤቱ፣ አቤቱ ውበትህ እጅግ ያስገርማል። የፊትህን ብርሃን ማን አይቶ አምልኮና ስግደት ክብር ክብር እንዳንተ ያለ ስላልተገኘ ፍጥረት ሊያመልክ። አቤት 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 አቤት! ምስጋና ለስምህ ይሁን፣ ምስጋና ለስምህ፣ ምስጋና ለስምህ፣ ምስጋና ለስምህ። ጌታ ላመስግን፣ ክብር ይሁንልህ። ኢየሱስ ላመስግን፣ ክብር ይሁንልህ። ስለዚህ የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሰራም በቤቴ፣ ገልብጦታል ነገሩን አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሊነሳ መጣ ከሰማይ ነደደ ወረደ የአምላኬ ቁጣ።